ጤና ይስጥልን እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን ወደ ያዝናቸው የስፖርት ዘገባዎች አልፈናል። ሰላማዊ ደጀን ነኝ። አብራችሁን ቆዩ። በ24ኛ ሳምንት የኢትዮጵያ ፕሪምየር ሊግ በአዲስ አበባ ስቴዲየም ከተደረጉ ጨዋታዎች መከላከያ ኢትዮጵያ ንግድ ባንክን ሲረታ፣ ደደቢት ከአርባ ምንጭ ከተማ ያደረጉት ጨዋታ 2 አቻ በሆነ ውጤት ተለያይቷል። የኢትዮጵያ ንግድ ባንክ አሰልጣኝ ሲሳይ ከበደ ለሽንፈታቸው ዳኛውን ወቅሰዋል። የደደቢት አሰልጣኝ ኤልያስ ኢብራሂም የአቻ ውጤቱ አይገባንም ነበር ሲሉ ነው አስተያየታቸውን የሰጡት። ስመኘው ይርዳው ተጨማሪ አዘጋጅቷል።
ተመልካች የታገደበት የሚመስል ድባብ በነበረው የአዲስ አበባ ስቴዲየም 8:30 ላይ የጀመረው የመከላከያና የኢትዮጵያ ንግድ ባንክ ጨዋታ ቀዝቀዝ ባለ እንቅስቃሴ ነው የተጀመረው። ወደ ማጥቃት ባመዘነው የሁለቱም ቡድኖች ጨዋታ መከላከያ ከርቀት በሚደረጉ የማግባት ሙከራዎች ብልጫን አሳይቷል። ንግድ ባንክም በፒተር ኖዋዲኬ አማካኝነት ስኬታማ ያልሆኑ ሙከራዎችን ማድረግ ችሎ ነበር። 42ኛው ደቂቃ ላይ ለመከላከያ የተሰጠውን ፍጹም ቅጣት ምት ምንይሉ ወንድሙ የጨዋታው የመጀመሪያ ግብ አድርጓታል። ሁለቱ ቡድኖች የመጀመሪያውን የጨዋታ አጋማሽ በመከላከያ 1-0 መሪነት ነው ለረፍት የተለያዩት። በሁለተኛው 45 ከማዕዘን የተሻማችን ኳስ ጥላሁን ወልዴ ወደ ግብነት ቀይሮ የኢትዮጵያ ንግድ ባንክን አቻ አድርጓል። ከ5 ደቂቃዎች በኋላ ቴዎድሮስ በቀለ መከላከያን ወደ መሪነት የመለሰች ሁለተኛ ግብ አስቆጥሯል። 75ኛው ደቂቃ ላይ ምንይሉ ወንድሙ የመከላከያን ሶስተኛ ለራሱም የጨዋታውን ሁለተኛ ግብ አስመዝግቦ ጨዋታው በመከላከያ 3-1 አሸናፊነት ተፈጽሟል። መከላከያ ነጥቡን 30 በማድረስ ደረጃውን ወደ 10ኛ ሲያሻሽል ኢትዮጵያ ንግድ ባንክ በነበረበት ወራጅ ቀጠና ውስጥ ለመቆየት ተገዷል። የኢትዮጵያ ንግድ ባንኩ አሰልጣኝ ሲሳይ ከበደ የተሸነፍነው በተሳሳቱ የዳኛ ውሳኔዎች ነው፣ ከሊጉ ግን አንወርድም ብለዋል።
ባገኛቸው የጎል አጋጣሚዎች ጨዋታውን አሸንፈዋል እንጂ ይህን ያህል እንቅስቃሴ ብልጫ ጨዋታው አለው ብዬ አላስብም። አጠቃላይ የዳኝነቱ ውሳኔ በጣም እኔ በሙሉ ለሙሉ በጣም አዝኛለሁ።
ለቀሪ ጨዋታዎቻችን የማሸነፍ ተነሳሽነትን የፈጠረልን ውጤት ነው ያሉት ደግሞ የመከላከያው አሰልጣኝ በለጠ ገብረ ኪዳን ናቸው።
ውጤት ርቀን ስለነበር በጣም ኳስ ተቆጣጥረን እኔ የተጫወት ነው የተሻለ ጥሩ ፍላጎትም ጥሩ እንቅስቃሴ ስለነበር ማሸነፉ ምንም የሚያንሰን አይደለም።
10:30 ላይ የተጀመረው የደደቢትና አርባ ምንጭ ከተማ ጨዋታ በሁለት አቻ ውጤት ሲጠናቀቅ ዳኛው የጨዋታውን መፈጸም ካላሳወቀ በቀር በእግር ኳስ በየትኛውም ሰከንድ ውጤት ሊቀየር እንደሚችል ያረጋገጠ ጨዋታ ነበር። እስከ 77ኛው ደቂቃ 2-1 ሲመራ የነበረው አርባ ምንጭ ከተማ ከባከኑ 7 ደቂቃዎች በመጨረሻዎቹ ሰከንዶች የአቻነት ግብ ማስቆጠር ችሏል። ግብ በማስቆጠር ቀዳሚ የነበረው ደደቢት ሲሆን ብርሃኑ ቦጋለ በ65ኛው፣ ጌታነህ ከበደ ደግሞ በ68ኛው ደቂቃዎች ላይ የደደቢትን የመሪነት ግቦች አስመዝግበዋል። የደደቢት የሕክምና ባለሙያ ጥበበ ረታ ለሽመክት ጉግሳ የሕክምና እርዳታ ሲሰጥ ራሱም ላይ ከተመልካች በተወረወረ ቁስ መጠነኛ ጉዳት ደርሶበት ጨዋታው ለደቂቃዎች ተቋርጦ ነበር። 78ኛው ደቂቃ ላይ ወንድሜነህ ዘሪሁን ለአርባ ምንጭ ከተማ ተስፋ ሰጪ ግብ አስቆጥሯል። መደበኛው የጨዋታ ሰዓት ተጠናቆ ከተጨመሩ 7 የባከኑ ደቂቃዎች በመጨረሻዎቹ ሰከንዶች ተመስገን ካስትሮ ቡድኑን አቻ ማድረግ ችሏል። የአርባ ምንጭ ከተማ ጊዜያዊ አሰልጣኝ በረከት ደሙ በውጤቱ ደስተኛ ነኝ፣ የመውረድ ስጋትም በቡድናችን ላይ የለም ብለዋል።
እኛ ፈጽሞ ስለ ወራጅ የምናስብበት ሁኔታ በውስጣችን የለም። ጠንካራ ተፎካካሪ ሆነን ከ1 እስከ 5 ያሉትን ደረጃ ይዘን እንጨርሳለን ብዬ አስባለሁ።
የደደቢቱ ምክትል አሰልጣኝ ኤልያስ ኢብራሂም በበዛ የራስ መተማመን የሰሯቸው ስህተቶች ዋጋ እንዳስከፍሏቸው ተናግረዋል።
ይህ ውጤት ለእኛ አይገባንም ነበር። ሲጀመር ሙሉ ያለንን አቅማችንን አውጥተን ለመጫወት ሞክረናል። ጎሎችንም ቀድመን ማስቆጠር ችለን ነበር። በተወሰነ መልኩ በራስ መተማመናችን ጎሎች እየገቡ ሲሄዱ ከፍተኛ የሆነ የመዘናጋት ነገር ይታይ ነበር።
ደደቢት በ41 ነጥብ ሁለተኛ፣ አርባ ምንጭ በ30 ነጥብ ዘጠነኛ ላይ ተቀምጠዋል። ክልል ላይ በተካሄዱ ጨዋታዎች ፋሲል ከተማ በሜዳው በአዲስ አበባ ከተማ 1-0 ተሸንፏል። ወላይታ ዲቻ ከሐዋሳ ከተማን 1-0 በመርታት ከወራጅ ቀጠናው ሲወጣ በሲዳማ ቡና 1-0 የተሸነፈው ጅማ አባ ቡና ወራጅ ቀጠናውን ተቀላቅሏል። አሸናፊው ሲዳማ ቡና በ42 ነጥብ መሪነቱን ተረክቧል። አዳማ ከተማ ኢትዮ ኤሌክትሪክን 2-0 አሸንፎ አራተኛ ላይ ተቀምጧል።
ትናንት ደደቢት ከአርባ ምንጭ ከተማ 2 አቻ በተለያዩበት ጨዋታ ጌታነህ ከበደ መለያውን ቀዶ መወርወሩ ለአድናቂዎቹና ለታዳጊዎች አርአያ የማይሆን ተግባር መሆኑን በስፖርት ቤተሰቡ ትችት እያስነሳበት ነው። የቡድኑ አሰልጣኝ ኤልያስ ኢብራሂም በእግር ኳስ የሚያጋጥምና ተጫዋቾች በድካምና በሙቀት ወቅት የሚወስኑ ስሜታዊ ድርጊት ነው ሲል አስተያየት ሰጥቷል። ስመኘው ይርዳው ተጨማሪውን አዘጋጅቷል።
የተዋጣለት ግብ አስቆጣሪ እንደሌለው በሚነገርለት በወቅታዊ የኢትዮጵያ እግር ኳስ ጌታነህ ከበደ ብሔራዊ ቡድኑን ከዚህ ችግር ለመታደግ እምነት ከሚጣልባቸው በጣት የሚቆጠሩ አጥቂዎች አንዱ ነው። ከሀገር ውስጥ ክለቦች በተጨማሪ በደቡብ አፍሪካው በቢድቬስት ዌስትና ፕሪቶሪያ ዩኒቨርሲቲ ክለቦች የ3 ዓመት የፕሮፌሽናል ተጫዋችነት ልምድ ያለው ጌታነህ በዘንድሮ የውድድር ዓመት ክለቡ ደደቢት ካስቆጠራቸው 29 ግቦች 19ኙን በስሙ አስመዝግቧል። በ1994 በዮርዳኖስ አባይ የተያዘውን የ24 ጎል ክብረ ወሰን ለመስበር እቅድ እንዳለው የሚናገረው ጌታነህ ትላንት ምሽት ክለቡ ደደቢት ከአርባ ምንጭ ከተማ 2 አቻ በተለያዩበት ጨዋታ ሁለተኛዋን ግብ ያስቆጠረውም እርሱ ነበር። የሰማያዊ አርማ ደጋፊዎችም ስሙን እየጠሩ ሲዘምሩለት አምሽተዋል። ጨዋታው ተጠናቆ ከሜዳ ሲወጣ ግን መለያውን ቀዶ በመውረሩ በጨዋታው ታዳሚዎች፣ ጋዜጠኞችና የገዛ ክለቡ ደጋፊዎችም ሳይቀር ትችትና ተቃውሞ ደርሶበታል። ማህበራዊ የትስስር ገጾችም የተጫዋቹ ድርጊት ተገቢ ያልሆነና ልምድ ካለው ተጫዋች የሚጠበቅ አለመሆኑን በስፋት ተቀባብለውታል። የቡድኑ ምክትል አሰልጣኝ ኤልያስ ኢብራሂም ተጫዋቹ መለያውን ቀዶ የወረወረው ከሙቀት ስለወጣና ባለቀ ሰዓት በተቆጠረብን ግብ ስሜታዊ በመሆኑ ነው ብለዋል።
ያው ስሜት ነው። ኳስ ተጫዋች ሜዳ ውስጥ ደግሞ ሙቀት ውስጥ ባለ ሰዓት ያው ስሜቱን መቆጣጠር ይከብዳል። ጎል የገባብን ሰዓት ደግሞ ጥሩ ሰዓት አልነበረም እና ያው እንዲህ አይነት ነገር ብዙ ጊዜ የሚያጋጥም ነው።
አሰልጣኙ እንዲህ አይነት ክስተት በእግር ኳስ ያጋጥማል ይበሉ እንጂ ባልተቀረጹ የተመልካቾች አስተያየት መለያውን መቅደዱ ከክለቡ ደጋፊዎች ጋር እንደሚያቃቅረው፣ ወደ አሰልጣኞችና ተቀያሪ ተጫዋቾች መቀመጫ መወርወሩ ደግሞ ከአሰልጣኞች ጋር ቅራኔ ውስጥ መሆኑን ያመለክታል ብለዋል።
በትናንቱ የአዲስ አበባ ስቴዲየም የመከላከያና ኢትዮጵያ ንግድ ባንክ ጨዋታ ለመከላከያ ሁለት ግቦችን ያስቆጠረው ምንይሉ ወንድሙ እስከ ትናንት ቡድኑ ደካማ አቋም ላይ እንደነበረ ገለጸ። መከላከያ በቀሪ ጨዋታዎች ሽንፈት እንደማያስተናግድ ያለውን ተስፋም ተናግሯል። ከስመኘው ይርዳ ጋር ቆይታ ነበረው። ተከታትለን እንመለስ።
3 ነጥብ ለማግኘት ነው ሜዳ ምንገባው ሁሌም። 3 ነጥብ ካልሳካ 1 ነጥብ። በእኛ team መሸነፍ የሚባል ነገር አይታሰብም ከዚህ በኋላ ማለት ነው። ተደጋጋሚ ሽንፈት ደርሶብናል። ካለን ጭንቀት ለመውጣት ደግሞ ከዚህ በኋላ ያሉትን ጨዋታዎች ለማሸነፍ ነው የገባነው። የኔ ሁለት ጎሎች ደግሞ team ኡን አሸናፊ ስላደረገው በጣም ደስተኛ ነኝ። እንደ ችግር ስታነሳ ሁላችንም ችግር አለብን። ምክንያቱም ጭንቀት ውስጥ ነው ያለነው። ተደጋጋሚ ሽንፈት ሲመጣብህ ጭንቀት ውስጥ ትገባለህ። ይሄ ነው የምትለው ቦታ የለም፣ ክፍተት አለ የምትለው። ሁላችንም ጥሩ አልነበርንም ከዚህ በፊት ባሉ ጨዋታዎች። አጥቂ ላይም ጎል አገባም፣ ተከላካዩም ይገባበት ነበር። Midfield ኡም የወረደ እንቅስቃሴ ያደርግ ነበር። እንደ ቡድን ነው እንጂ ችግራችን ይሄ የተባለ ቦታ የለውም ነበር። ከዚህ ሁሉ አሁን ደግሞ እንደምታዩት team ኣችን confidence develop ሲያደርግ ሁሉም ቦታ ላይ ጥሩ ይሆናሉ የሚል ግምት አለኝ።
በኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት ቀሪ ሁለት ጨዋታዎች ዛሬ ይደረጋሉ። አዲስ አበባ ስቴዲየም ኢትዮጵያ ቡና ከወልዲያ ሲገናኙ፣ ድሬዳዋ ላይ ድሬዳዋ ከተማ ቅዱስ ጊዮርጊስን ያስተናግዳል። ተጨማሪውን አብረን እንከታተል። በ23ኛ ሳምንት ጨዋታ ከቅዱስ ጊዮርጊስ ጋር ባደረጉት የሸገር ደርቢ ነጥብ ተጋርተው የወጡት ኢትዮጵያ ቡናዎች ዛሬ 10 ሰዓት ከ30 ወልዲያን የሚያስተናግዱበት ጨዋታ ይጠበቃል። ከዋንጫ ፉክክሩ ላለመራቅ ወሳኝ 3 ነጥብ ነው። የኢትዮጵያ ቡና ቡድን መሪ በላይ እርቁ ከኢቢሲ ጋር በስልክ በነበራቸው ቆይታ ለጨዋታው የምንሰጠው ትኩረትና የምናገኘው ነጥብ ወደ ዋንጫው የሚያቀርበን ስለሆነ በትኩረት እንጫወታለን ብለዋል። በመጀመሪያው የወልዲያና ኢትዮጵያ ቡና ጨዋታ ወልዲያ በሜዳው ኢትዮጵያ ቡናን 1-0 ማሸነፍ ችሏል። ሌላ ስህተት ላለመስራት ወደ ሜዳ እንገባለንም ነው ያሉት ቡድን መሪው። በኢትዮጵያ ቡና በኩል ኤልያስ ማሞን በጉዳት ከጨዋታ ውጭ ነው። ጋቶች ፓኖም ከቅጣት ይመለሳል። ተጋጣሚው ወልዲያ ቡድን መሪ ሰለሞን አነጋግሬን በበኩላቸው ሙሉ 3 ነጥብ ለማግኘት ወደ ሜዳ እንገባለን ሲሉ ለኢቢሲ በስልክ አስተያየታቸውን ሰጥተዋል። በወልዲያ በኩል ምንም አይነት በጉዳትና በቅጣት የሚቀነስ ተጫዋች የለም። ኢትዮጵያ ቡና ማሸነፍ ከቻለ ወደ አራተኛ ደረጃነቱ ሲመለስ፣ ስምንተኛ ደረጃ ላይ የሚገኘው ወልዲያ ማሸነፍ የሚችል ከሆነ ደረጃውን በአንድ ማሻሻል ይችላል። ክልል ላይ ድሬዳዋ ከተማ ቅዱስ ጊዮርጊስን ያስተናግዳል። ከደጋፊ ውጭ ይደረጋል ተብሎ የነበረው ጨዋታ ደጋፊዎች ወደ ሜዳ እንዲገቡ ፈቃድ ተሰጥቷል። የዚህ ጨዋታ ውጤት ቅዱስ ጊዮርጊስን ወደ መሪነቱ ሊመልስ የሚችል ሲሆን ለድሬዳዋም ከወራጅ ቀጠናው ለመራቅ ወሳኝ 3 ነጥብ የሚያገኝበት ነው።